ናችሁ? ይህ ኢትዮፕ ኮምፒውቲንግ ነው። በዛሬው ቪዲዮ የማሳያችሁ ለሁሉም ዩኒቨርሲቲዎች ወይም ኮሌጆች፣ መንግስታዊም ሊሆን ይችላል መንግስታዊ ያልሆነ ማለት ነው፣ ለተማሪዎችና ለመምህራን የሚጠቅም web application በኢትዮፕ ኮምፒውቲንግ የተሰራ web application ነው የማሳያችሁ ማለት ነው። Basically ወይም በዋናነት ዛሬ የማሳያችሁ መምህራን እንዴት እንደምትጠቀሙ ነው። Application ኑን እንዴት እንደምትጠቀሙ ነው። ይህ application የሚያገለግላችሁ ለተማሪዎቻችሁ module፣ syllabus፣ course outline ማለት ነው፣ reference፣ lecture PowerPoint፣ PDF እንዲሁም project፣ assignment እነዚህኖችን ለተማሪዎቻችሁ share ማድረግ የምትችሉበት ነው። ወይም upload ስታደርጉ ተማሪዎቻችሁ ደግሞ የእናንተን ስም ጠቅሰው የእናንተን department ጠቅሰው ሲገቡ እናንተ share ያደረጋችሁትን ወይም የላካችሁትን ፋይል ያገኙታል ማለት ነው። ስለዚህ ያገለግላል ብዬ ነው ያሰብኩ እኔ ለመምህራንና ለተማሪ። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ share፣ subscribe እና የደወል ምልክቷን መጫን እንዳትረሱ። አሁን ቀጥታ application ኑ ወይም መተግበሪያው እንዴት እንደሚሰራ እናያለን ማለት ነው። መጀመሪያ ማድረግ ያለባችሁ ምንድን ነው? academics.ethioptech.com ብላችሁ search ማድረግ ነው። ይኸው በዚህ መልክ ይመጣላችኋል። academics.ethioptech.com ብላችሁ search ስታደርጉ እንደዚህ ነው የምታገኙት። ስለዚህ መምህራን ምንድን ነው የምታደርጉት? መጀመሪያ instructor registration ነው። Instructor registration click ታደርጋላችሁ እዚህ ጋር። ከዛ organizational ID አለ፣ የዩኒቨርሲቲ ወይም ኮሌጅ የሰጣችሁ፣ የምትሰሩበት መስሪያ ቤት የሰጣችሁ ID እሱን ታስገባላችሁ። First name፣ father name አለ፣ የአያት ስም አለ፣ ጾታ፣ እድሜ፣ ይህን whatever የፈለጋችሁ ማድረግ ትችላላችሁ። ግዴታ አይደለም። ኢሜል ግን ግዴታ ነው። Active የሆነ ኢሜል የምትጠቀሙበትን ኢሜል ነው ማስገባት ያለባችሁ። ስልክ ቁጥር ግዴታ አይደለም፣ ማስገባትም አለማስገባትም ትችላላችሁ። Nationality ግዴታ ነው። ከዛ በኋላ select faculty ወይንም ኢንስቲትዩት ማለት ትችላላችሁ። ለምሳሌ እዚህ ጋር ሁለት ፋካልቲዎች አሉ፣ ጋፋት Institute of Technology እና GIT ጅማ Institute of Technology። ለምሳሌ ጅማ ከሆነ የአንድ መምህር GIT ይላል ማለት ነው። ልክ GIT ሲመርጥ በ GIT መካከል ውስጥ ያሉት ወይም GIT ላይ ያሉ department ኦች ይመጣሉ። ለምሳሌ currently የተመዘገበው Faculty of Electrical Computer Engineering ነው፣ ይመርጠዋል። ለምሳሌ ጋፋት Institute of Technology ከሆነ በዚህ ኢንስቲትዩት ስር ያሉ department ኦች ይመጣሉ። Mechanical engineering፣ chemical engineering፣ ሌሎችም ሌሎችም ይመጣሉ። Electrical computer engineering ትመርጣላችሁ እናንተ የምትሰሩበትን department ማለት ነው። ለምሳሌ EC መረጥኩ። EC ስመርጥ select program ዲግሪ ነው ማስተርስ ነው የምታስተምሩ፣ ይሄኛውን ትመርጣላችሁ። ማስተርስ የሚያስተምር መምህር ከሆነ ማስተርስ፣ ዲግሪ የምታስተምሩ ከሆነ ዲግሪ ብላችሁ ትመርጣላችሁ ማለት ነው። ከዛ በኋላ እዚህ ጋር ፎቶ 3 በ4 የሆነው ፎቶ ታስገባላችሁ። Thumbnail ልታረጉ ትችላላችሁ። ትክክለኛ የሆነው ፎቶም ልታረጉ ትችላላችሁ። እንደናንተ ምርጫ ብቻ size ኡ 3 በ4 መሆን አለበት። ከዛ በኋላ save ትላላችሁ ማለት ነው። ከተመዘገባችሁ በኋላ እስኪ ለምሳሌ እኔ AC 163 የ organization ID ነው 2012 አይነት ነገር። ከዛ ስሜ ምስጋናው አጓተ ውድነህ፣ ወንድ፣ እድሜ ለምሳሌ 30 ብለው፣ ኢሜል ትክክለኛ ኢሜል የምጠቀምበት ኢሜል ማስገባት አለብኝ። etiop.computing@gmail.com። ከዛ ስልክ ቁጥር ለምሳሌ 9 9፣ nationality ኢትዮጵያ፣ ኢንስቲትዩት ጋፋት Institute of Technology፣ department electrical computer engineering፣ ፕሮግራም፣ የማስተምረው ፕሮግራም ዲግሪ። ስለዚህ ፎቶ browse አደርጋለሁ፣ ፎቶ አስገባለሁ ማለት ነው። Select አደረኩ። ይቺ ስለምታስፈልግ ኮፒ ልበላት። ከዛ በኋላ ምን አደርጋለሁ? Save። ይኸው ተመዝግቤያለሁ። ሁለተኛው step ምንድን ነው የምታደርጉት? የሁለተኛው step የምታደርጉት ነገር ምንድን ነው? Sign up። አሁን ከተመዘገባችሁ በኋላ user account ለማግኘት sign up ታደርጋላችሁ። Sign up ስታደርጉ ምንድን ነው እዚህ ጋር organizational ID ይጠይቃችኋል። ያቺ ID ማለት ቅድም ስትመዘገቡ መጀመሪያ ያስገባችኋት የምትሰሩበት መስሪያ ቤታችሁ የሰጣችሁ ID ማለት ነው። ለእኔ ምሳሌ ያስገባሁት ID ይሄ ነው። ይችን search ሳደርግ ምንድን ነው ከተመዘገበው database ላይ ከዚህ ቀደም ስለመዘገብኩ የኔን information ከዛ first name፣ second name፣ user ID ምናምን ብሎ default ያመጣልኛል ማለት ነው። አያችሁት? እዚህ ጋር መጣልኝ። ኢሜሉንም እንዳለ አመጣልኝ። ይኸው ethiopcomputing.com ነው። computing@gmail.com ስለሆነ ከዛ password እኔ የራሴን password create አደርጋለሁ። የራሴን password ለምሳሌ create አደረኩ። ከዛ sign up። Sign up ስታደርጉ የ user account saved successfully እና activation email is sent to your email, so sign in to your email to activate your account ይላል። ስለዚህ በኢሜላችሁ activation ይላክላችኋል፣ activation link ማለት ነው። ለምሳሌ እኔ ልግባ። እዚህ ጋር አሁን በእኔ ኢሜል ተልኮልኛል ማለት ነው። ተልኮልኛል user activation email from ethioptech.com። ስለዚህ እዚህ ጋር click ሳደርግ ይኸው "Hello ምስጋናው, thank you for your sign up on this" ይልና "To activate your account, click on the following link" ይላል። አሁን activate ለማድረግ አካውንትን እዚህ ላይ ይሄን link click አድርገው ነው የሚል። ስለዚህ ምንድነው ማድረግ ይሄንን click ሳደርገው automatically account activate ይሆንልኛል። ከዛ በኋላ ኢሜይልና ያስገባሁትን password ተጠቅሜ login ማድረግ እችላለሁ ማለት ነው። ምናልባት ይሄ ኢሜሉ እዚህ ጋር inbox ካላገኛችሁት፣ inbox ውስጥ ካላገኛችሁት spam ውስጥ ሊያስገባው ይችላል። Spam ላይ መፈለግ ትችላላችሁ ማለት ነው። ለዛ አሁን እዚህ ጋር እኔ ምን ላድርገው? Click to activate your account የሚለውን click አደርጋለሁ። ከዛ በፊት ግን እዛው ላይ አያይዤ መናገር የምፈልገው ተጨማሪ website ኦች አሉን። ለምሳሌ ከ computer skills ስለተለያዩ ቴክኖሎጂዎች፣ ሳይንሶች ምናምን የሚያወራ site website አለ። እዚህ ጋር ይሄንን click ስታደርጉ ወደዛ ይወስዳችኋል። Click here to read about different technological skillful and academic tutorial የሚለው ለምሳሌ click ሳደርግ ወደዚህ ethioptech.com ወደሚል ይወስደኛል ማለት ነው። አሁን ወደ ዋናው ሀሳብ ልምጣ። ስለዚህ ይሄ ኢሜል ሲመጣልን ምንድን ነው የምናደርገው? Activate ለማድረግ account ኣችን እዚህ ጋር click to activate your account click አደርጋለሁ። ይኸው እዚህ ጋር "Your account activated" ይላል successfully, now you can login ይላል። አሁን account ኣችሁን activate አደረጋችሁ። ስለዚህ login ማድረግ ትችላላችሁ ማለት ነው። Login እዚህ ጋር ይመጣላችኋል። ከዛ በኋላ ምንድን ነው የምታደርጉት? ኢሜይላችሁን ታስገባላችሁ። ይህን ኢሜል ማለት ነው። ይህን ኢሜል አሁን ከዛ password ኡን login activate ስለሆነ ቀጥታ ያስገባችኋል ማለት ነው። አሁን successfully login አድርጌያለሁ፣ ገብቻለሁ ማለት ነው እንደ መምህር። ስለዚህ መምህር ነኝ። Login ሳረግ የምሰራበት የፋካልቲ ወይም የኢንስቲትዩት ስም፣ እና የራሴ ስም automatically ይመጣልኛል ማለት ነው። ከዛ በኋላ አሁን file upload ማድረግ እችላለሁ። ለተማሪዎች syllabus፣ module፣ reference፣ project ወይም assignment በማስተምረው ኮርስ ማለት ነው። እሱን upload አደርጋለሁ ማለት ነው። ተማሪዎች ገብተው እዚህ website ላይ እንዲያገኙት። ስለዚህ ምንድነው የማደርገው? File upload የሚለውን ስንጫነው ይሄ ይመጣልኛል። ስለዚህ ጋፋት Institute of Technology ውስጥ ነው ያለሁት። ከዛ department ስመርጥ ECE ነኝ። እኔ ያለሁበት department ብቻ ነው ይመጣል፣ ሌላ አይመጣልኝም። Then program ዲግሪ ነው፣ ማስተርስ ነው የማስተምረው። ለምሳሌ ዲግሪ። ከዛ የኔ ስም እዛ automatically ይመጣል። ከዛ ኮርስ ምንድን ኮርስ ነው የምሰጠው? ለምሳሌ እስኪ emerging technology embedded system automatically ይመጣልኝ። Emerging ተመዝግቦ ከሆነ emerging technology ስለው ይመጣል። አልመጣም። ስለዚህ እስኪ ሌላ ኮርስ ከሆነ ለምሳሌ ሌላ course embedded system፣ እሺ embedded system ነው ያዝኩ ብዬ ላስብ። ከዛ በኋላ academic year 2016 batch ስንተኛ ዓመቶችን ነው? አምስተኛ ዓመት፣ semester second semester፣ section section 1፣ material type እዚህ ጋር እመጣለሁ። Syllabus ነው፣ module ነው፣ lecture PowerPoint ነው፣ assignment ነው። ለምሳሌ lecture PowerPoint፣ ለምሳሌ lecture PowerPoint። ስለዚህ lecture PowerPoint እመርጣለሁ። Browse፣ እዚህ ጋር browse አድርግና BSc program አምስተኛ ዓመት second semester embedded system lecture PowerPoint አለ። ለምሳሌ embedded system chapter 10 የሚል እስኪ open፣ ይኸው embedded system chapter 10 ይላል፣ እዚህ ጋር ይመጣላችኋል። Then upload ይኸው መጥቷል። Upload መጥቷል። ስለዚህ እዚህ ጋር upload የምታደርጓቸው በሙሉ syllabus የሚሆን module የሚሆን reference የሚሆን lecture PowerPoint የሚሆን በሙሉ ይመጡላችኋል። እናንተ upload ያደረጋችሁት የጫናችሁት ብቻ። ከዛ በኋላ ፍቃድ ያላችሁ የእናንተ ነው። Edit delete ለማድረግ edit ማድረግ ትችላላችሁ። እዚህ ጋር edit ስትሉት okay። ከዛ በኋላ እዚህ ጋር መቀየር ትችላላችሁ፣ update ማድረግ ትችላላችሁ ማለት ነው። አሁን upload አድርጋችኋል። ተማሪዎቻችሁ እንዴት ነው የሚያገኙት ነው? ተማሪዎቻችሁ እንዴት ነው የሚያገኙት? Logout እንበልና sign out። ተማሪዎች login ማድረግ አይጠበቅባቸውም። ቀጥታ ምንድን ነው የሚያደርጉት? Get files የሚለው ላይ ይገባሉ። Get files፣ ከዛ እዚህ የ file type አለ። ከዚህ መምረጥ ይችላሉ። እዚህ ጋር መጥተው መምረጥ ይችላሉ። ችግር የለውም። ለምሳሌ lecture PowerPoint ብለው እዚህ ጋር እኔ upload ያደረኳቸው ለተማሪዎች lecture PowerPoint ኦች በሙሉ ይመጣሉ። ተማሪዎች እዚህ table ላይ ገብተው መፈለግ የለባቸውም። ምንድን ነው የሚያደርጉት? እዚህ ጋር ይመርጣሉ ፋካልቲውን፣ ከዛ department ይመርጣሉ፣ ከዛ instructor ይመርጣሉ። ለምሳሌ instructor ኡ ይሄ ነው። ከዛ ኮርስ፣ ስለዚህ በዚህ ሴሚስተር የምሰጠው course upload ያደረኩት ኮርስ ማለት ነው ይመጣላቸዋል። የኮርስ ስሙ embedded system ይመርጣሉ። ከዛ academic 2016 ያስገባሉ። እነዚህም ብቻ በመሙላት search ማድረግ ይችላሉ። እዚህ ጋር ሌላ ተጨማሪ searching mechanism ወይም የማጣሪያ መንገድ ደግሞ እዚህ ጋር batch አስገብተው፣ ሴሚስተር አስገብተው፣ section አስገብተው search ማድረግ ይችላሉ። እዚህ ጋር ግን ይሄ በቂ ነው። ይሄ በቂ ነው። Search by five filter ሲሉት search ይኸው እዚህ ጋር ይመጣላችኋል ማለት ነው። Embedded system እዚህ በጣም ብዙ እኔ upload ያደረኩት ብዙ እዚህ ጋር scroll እያደረኩ ከሚፈልጉ በዚህ አማካኝነት search ሲያደርጉ እዚህ ጋር ይመጣላችኋል። ከዛ ቀጥታ ምን ያደርጋሉ? እዚህ ጋር download አድርገው የላኩላቸውን ፋይል ተማሪዎች ማግኘት ይችላሉ ማለት ነው። ማግኘት ይችላሉ። እዚህ ጋር ምናልባት ተማሪዎቹ PC ባይኖራቸው እንኳ እንዴት ነው ስልካቸው ላይ ምን ይመስላል የሚለው እዚህ ጋር ማየት ትችላላችሁ። Start download ይላል። ይኸው download ማድረግ ይቻላል። እዚህ ጋር አሁን ፋይሉን download ያደርግልኛል ማለት ነው። እሺ፣ ተማሪዎች ደግሞ ሞባይል ሲኖራቸው በ mobile form ምን ይመስላል system ኡ የሚለውን እዚህ ጋር ይኸው ይህን ይመስላል። ከዛ በኋላ get files ይላሉ። በዚህ መልክ ይመጣላችኋል። ይኸው ቅድም side bar ላይ ያያችሁት click ሲያደርጉት በዚህም ይመጣላችኋል። ችግር የለውም እዚህ ጋር። ስለዚህ አሁን lecture PowerPoint አለ። እኔ upload ያደረኩት lecture PowerPoint ይኸው lecture PowerPoint እዚህ ጋር ይመጣላችኋል። Filter ለማድረግ ምንድን ነው የሚያደርጉት? እዚህ ጋር scroll ሲያደርጉ ሁሉንም data እዚህ ጋር መመልከት ይችላሉ። ችግር የለውም። አሁን filter ለማድረግ እዛ ኮሌጅ ይመርጣሉ፣ Department ይመርጣሉ፣ instructor ይመርጣሉ። ከዛ በኋላ ኮርሱ embedded system ይመርጣሉ፣ ዓመተ ምህረት ያስገባሉ። ከዛ search by five filters ይኸው እዚህ ጋር ያመጣላችኋል ማለት ነው። ይህንን ለምሳሌ ወደዚህ ብናየው ብንጎትተው ማለት ነው። ይኸው እዚህ ጋር መጣላችሁ። ከዛ እዚህ ጋር download ማድረግ ይችላሉ ማለት ነው። ይሄ የስልክ format ኡ ነው። እዚህ ጋር ምናልባት መምህራን ከተመዘገባችሁና login ካደረጋችሁ በኋላ ኮርሶችን ማየት ነው እንጂ የምትችሉት ኮርስ መጨመር አትችሉም። System ኡ ላይ ኮርስ መጨመር የሚችሉት department head ኦች እና faculty dean ኦች ናቸው ማለት ነው። ስለዚህ እነሱ ደግሞ እንዴት ነው መጨመር የሚችሉ የሚለውን ነገር እናያለን። ለምሳሌ አንድ department head የሆነ ሰው login አድርጎ ያርግና እዚህ ጋር login ያደርጋል። አሁን department head ኡ login አድርጓል፣ ገብቷል ማለት ነው። ስለዚህ እዚህ ጋር ያሉ ፕሮግራሞችን መጨመር ይችላል። ኮሌጅ add ማድረግ ይችላል፣ ወይም institute department ኦችን ማስገባት ይችላል። ለምሳሌ department ሲገባ ያ head የ department head ሲገባ ምንድን ነው የሚያደርገው? እዚህ ጋር department ለመጨመር ሌላ ኮሌጅ አያመጣም፣ ያለበትን ኮሌጅ ነው። ለምሳሌ የገባው department head እዚህ ጋር GIT ውስጥ ያለ ነው። GIT ውስጥ ያለ ነው። GIT ይመርጣል። ከዛ በኋላ department ያስገባል ማለት ነው። ለምሳሌ mechanical engineering ከሆነ mechanical engineering ብሎ save ያደርጋል ማለት ነው። ከዛ ፕሮግራሞችንም እዚህ ጋር መጨመር ይችላል። Department ምረጥ ይለዋል። Department እዚህ ጋር ምንድን ነው የሚያደርግ? ሰውየው ያለበት ወይም የሚሰራበት department ብቻ በዛ ኢንስቲትዩት ወይም በዛ ኮሌጅ ውስጥ ሰውየው ደግሞ የተመደበበት የሚሰራበት department ብቻ ነው የሚመጣለት። ለምሳሌ እዚህ ጋር ሲመጣ Faculty of Electrical Computer Engineering ይላል፣ ይመርጣል። ከዛ ፕሮግራም masters degree እያለ እዚህ ጋር ይጨምራል ማለት ነው። ከዛ save ያደርጋል። እዚህ ጋር እንደዚህ ይወጣለታል። ስለዚህ ፕሮግራሞችንና department ኦችን በዚህ መልክ department head ኡ መጨመር ይችላል ማለት ነው። በተመሳሳይ የትምህርት አይነቶችን ወይም ኮርሶችንም እንደዚያው ኮርስ የሚለው ላይ click ሲያደርግ እዚህ ጋር ኮርስ የሚለው click ሲያደርግ ይመጣለታል። ይህ ይመጣለታል። ኮርስ ጨምር add አድርግ ይለዋል። Add ያደርጋል። እዚህ ጋር ኮሌጅ GIT፣ department Faculty of Electrical Computer Engineering፣ ከዛ በኋላ ፕሮግራም masters or degree፣ ከዛ course code ያስገባል። Course name ያስገባል። Credit hour ኡን ያስገባል። Target year ወይም batch ስንተኛ ለስንተኛ ዓመቶች ነው። ከዛ ሴሚስተር ያስገባና save ይላል። Save ብሎ ይወጣል ማለት ነው። በዛ መልክ መሰረት ምን ያደርጋል? ኮርሶችን መጨመር ይችላል ማለት ነው። ማን? Department head ኡ by default ሲመዘገብ፣ ይሄ መምህር ሲመዘገብ by default እንደ መምህር ሆኖ ወይም እንደ አስተማሪ ሆኖ ነው፣ እንደ department head ሆኖ አይደለም የሚመዘገበው፣ እንደ መምህር ሆኖ ነው የሚመዘገበው። እና ስለዚህ login ቢያደርግ ወደ መምህራን page ነው የሚወስደው file upload ለማድረግ ምናምን እንጂ እንደዚህ ይህን option አይሰጠውም፣ ይህንን ስልጣን ማለት ነው። ፕሮግራም ለመጨመር፣ ኮርስ ለመጨመር ምናምን የሚለውን አያመጣለትም። ስለዚህ ይህን ለማድረግ ምን ማለት አለበት? እዛ user type ኡ department head መሆን መቻል አለበት። User type ኡ department head መሆን መቻል አለበት። እሱም ደግሞ ምንድን ነው የሚደረገው? ቀጥታ እኔን contact ማድረግ አለበት። ያ ኮሌጅ ዲን ከሆነም dean ኡ contact ማድረግ አለበት እኔን በዚህ ስልክ፣ በምታዩት ስልክ ቁጥር እና በምታዩት ኢሜል እኔን contact ማድረግ መቻል አለባቸው ማለት ነው። እንግዲህ ከዛ በኋላ እኔ real department head መሆናቸውን ወይም ኮሌጅ ዲን መሆናቸውን የሚያረጋግጥ የሆነ ማረጋገጫ እንዲልኩልኝ ያደርጋለሁ። ከላኩልኝ በኋላ ገብቼ ዲን ከሆነ ዲን አደርገዋለሁ user type ኡን፣ department head ከሆነም department head አደርገዋለሁ። ያኔ login ሲያደርጉ ወደ department head ይልካቸዋል። ከዛ በኋላ ኮርሶችን ፕሮግራሞችን መጨመር ይችላሉ ማለት ነው እንጂ ኮርስ እና ፕሮግራም ሳይጨመር መምህራን login ስላረጉ ብቻ department ኡ አይመጣላቸውም። በ department ኡ ስር ያሉ ኮርሶችም ስለማይመጡላቸው ማለት ነው። ስለዚህ department head ኦች እና ዲኖች እኔን contact ያደርጉኛል በዚህ ስልክ ቁጥር እና በዚህ ኢሜይል ማለት ነው። አመሰግናለሁ።